ሰላም ጤና ይስጥልን ውድ የአዲስ ስቱዲዮ ቤተሰቦች እንደምን አላችሁ? ሰላም ነው፣ ሁሉ ጤና ነው፣ ሁሉ ሰላም ነው። አሁን ደግሞ አሪፍ ዘመናዊ ቪላ በሰሚት በጥሩ ዋጋ ይዤላችሁ መጥቻለሁ። ተመልከቱት ቤቱን። ስለ ዋጋው፣ ስለ አጠቃላይ ሁኔታው እንጨዋወታለን። አብራችሁን ቆዩ። እሺ እንግዲህ ውድ ተመልካቾች ይሄ ቤት 250 ካሬ ነው። ጠቅላላ ግቢውን ጨምሮ ስፋቱ በጣም ዘመናዊ ቤት ነው። እንደምታዩት በአማረ ቀለም የተቀባ የተዋበ ነው። በዚህ ቤት ውስጥ አምስት መኝታ ቤቶች ይገኛሉ። ባለ አምስት መኝታ ነው። ቁም ሳጥን በየመኝታ ቤቱ ይገኛል። እንደዚሁም ሶስት bathroom መታጠቢያ ቤት በዋናው ቤት ላይ ይገኛል። አጠቃላይ ማለት ነው። እንደዚሁም ሁለት kitchen ኖች አሉት። አንዱ modern kitchen ሳሎን ያለውን ጨምሮ ማለት ነው። የዚህ ቤት ቦታ ሰሚት ነው። ሰሚትን እንግዲህ ብዙ ጊዜ ለማታውቁት በቪዲዮዎቹ መሀል ሰፈሮቹን ሳስጎብኝ አሳይቻችኋለሁ። በጣም ተመሳሳይ ቤቶች፣ ተመሳሳይ የኑሮ ስታንዳርድ ያለበት አካባቢ ነው ሰሚት። እንግዲህ ይህን ቤት የምትፈልጉ አብራችሁን ቆዩ። ዋጋውን እነግራችኋለሁ። እስቲ አየት አየት አድርጉት። ውድ ተመልካቾች በአሁን ሰዓት እያሳየው ያለሁት 250 ካሬ ቤት በሰሚት የሚገኘውን ባለ አምስት መኝታውን ነው። እንግዲህ የዚህ ቤት ዋጋ ድርድር ያለው 6,500,000 ተብሏል። ቀርቦ መደራደር ይቻላል። እናም ተመልካቾች ስለ ቤቱ ተጨማሪ ነገሮች ነግራችኋለሁ። ወሳኝ ወሳኝ quality ዎች፣ አብራችሁን ቆዩ። ዋጋ ላይ ብቻ አታተኩሩ። ቤቱ እንዴት ነው፣ ሰፈሩ ምን ይመስላል የሚለው ወሳኝ ነው። አንድ ቤት ሲገዛ አብረው ሰፈሩን የምትገዙት። ይሄ ቤት ደግሞ እንደምታዩት ሰፈሩ በጣም የሚያምር ነው። በጨረፍታ ማየታችሁታል ፎቶዎቹ ላይ። በዛ ላይ L shape L ጠርዝ ላይ ነው ያለው። ስለዚህ ጥሩ ቦታ ላይ ነው ያለው ማለት ነው። ጥሩ እይታ ይኖራችኋል። የሚጋርዳችሁ ከፊት ለፊት ቤት የለም። ደግሞ ቀለሙ፣ አሰራሩ፣ በረንዳው የሚገርም ቤት ነው። 250 ካሬ ነው። እንግዲህ ተመልካቾች ይሄን ለማየት ከፈለጋችሁ ትደውሉኛላችሁ። የበለጠ ደግሞ መታችሁ በአካል ታዩታላችሁ ማለት ነው። ለዚህ ቤት በጀት የያዛችሁ በዚህ መጠን ቤት ብትገዙ ደስ የሚላችሁ፣ በዛ ላይ ሰሚትን የምትወዱት ሰፈሩ የምታውቁት ሰዎች ከሆናችሁ ጥሩ ነው። አብራችሁ እስከ መጨረሻው ቆዩ። እሺ እንግዲህ ውድ ተመልካቾች የዚህ ቤት መኪና ማቆሚያ አልነገርኳችሁ፣ ሁለት መኪና ሊያስቆም ይችላል የሚል ነው ያለን ግምት። ሁለት መኪና ማቆሚያ ነው ያለው። ስለዚህ ቤቱ እንደምታዩት ነው። ሰርቪስም አለው እንደምታዩት ከበስተኋላ በጣም በጣም የሚያምር በሩም በጣም ደስ በሚል በተለይ ደግሞ ከሁሉም በላይ ሰፈሩን ተመጣጣኝ ቤቶች ያሉበት ሰፈር ሲሆን ብዙ ጊዜ ለኑሮ ጥሩ ነው ይባላል። ምክንያቱም የምታዩትም ነገር አንድ አይነት ሲሆን ደስ ይላል በሚለው ነው። እና ይህ ሰሚት ነው። የምትፈልጉ ሰዎች ደውሉልኝ። እንደዚህ አይነት ነገሮች እንግዲህ እየለቀኩ እገኛለሁ። የምትፈልጓቸው አንዳንዶቹ በጣም ውድ ናቸው። አሁን ውድ ሊሆኑ ይችላሉ። ነገር ግን ያው ሁሉንም መግዛት አይኖርባችሁም። ያለን ሁኔታ መረዳትም ጥሩ ነው። ያለውን ሁኔታ ነው የምናቀርበው። Reality ው እውነታውን ነው የምናቀርበው። የት ሰፈር ቤት ምን ያህል ነው? G+ ቤት ምን ያህል ነው? ቪላ ቤት ምን ያህል ነው? 100 ካሬ ምን ያህል ነው? 150 ካሬ ስንት ይባላል? ቪላ ሲሆን፣ G+ ሲሆን፣ G+2 ሲሆን ከተማው ሲኤምሲ ስንት ነው? አያት ስንት ነው? ሳር ቤት ስንት ነው? ብስራተ ገብርኤል ስንት ነው? ቡልቡላ ስንት ነው? ማወቅ መልካም ነው አይደለ? እንግዲህ ያለው ነገር market ኡን ነው፣ ገበያውን ነው። ሰዎቹ ያን አጥንተው ይመስለኛል ዋጋ የሚያወጡት እንጂ ገበያው ባይሆን ቆልለው ቢያወጡ ገዥም ላያገኙ ይችላሉ ማለት ነው። ስለዚህ ያለውን ነገር ደግሞ ሲቀንስ ቀነሰ እያልን፣ ይሄ ቤት ተቀነሰ እንደዚህ ሆነ እያልን መረጃ እንግዲህ በነፃ በነፃ ሞባይላችሁ ድረስ ነው እያቀረብንላችሁ ያለ ነው። ስለዚህ ሁሉም ቤት ለእናንተ ላይሆን ይችላል። የሚሆናችሁ ስታገኙ ደግሞ ቶሎ ብላችሁ በመደወል በማየት መወሰን ነው። መልካም ጊዜ። ስለተከታተላችሁ በጣም አመሰግናለሁ። ቀሪውን ፕሮግራም ተመልከቱት። የዚህም ቤት ጉዳይ ጨርሻለሁ። ሰላም ሰላም፣ ውድ የቻናል ቤተሰቦች እንደምን አላችሁ? የተለያዩ የ corner ላይ shelf ኦችን በሚመለከት ከተለያየ ቦታ ያሰባሰብኩት ዲዛይኖች አሉ። እነሱ እንድትመለከቱ ጋብዛለሁ። ለዛሬ ቤታችሁን በዚህ መልኩ ማሳመር ትችላላችሁ፣ corner shelf ኦችን በመጠቀም ማለት ነው። በጣም የሚያማምሩ ናቸው። እዩዋቸው። መልካም ቆይታ። ውድ ተመልካቾቼ እንግዲህ እነዚህ እንደምታያቸው በጣም የሚያማምሩ corner ላይ የሚሰሩ shelf ኦች ናቸው። ቤታችሁን በዚህ መልኩ ማሳመር ትችላላችሁ። የግድ ካፌዎች ብቻ አይደሉም እንደዚህ የሚያምሩት። ማናችንም ቤታችንን በተለያየ ዲዛይን ብናደርገው በጣም ያማረ በየጊዜው አትውጡ አትውጡ የሚል ይሆንልናል። ስለዚህ የተለያየ idea ዎችን እንደዚህ አይነት idea ዎችን በማሰባሰብ የቤታችሁን ዲዛይን ማሳመር ትችላላችሁ። እንደዚሁም ግድግዳዎቹን ዝም ብለው ከሚቀመጡ ለተለያየ መጽሐፍ መደርደሪያዎች፣ የተለያዩ እቃዎች መደርደሪያ፣ አበባዎች፣ ጌጦችን ማድረግ ይቻላል። ይሄ ደግሞ ዛሬ corner ላይ የሚሰራው አይነት አቅርቤላችኋለሁ። በተከታታይም እንግዲህ በቤት ውስጥ interior design በተመለከተ ደግሞ የተለያዩ idea ዎች እንደዚሁ በተለያየ ጊዜ የማቅረብ እቅድ አለኝ። ካሁን በኋላ ቤቶችን ብቻ ከማሳያችሁ ደግሞ እንዴት አድርጋችሁ እንደምታሳምሩት idea ዎች እንደዚህ አቀርብላችኋለሁ። እስከ መጨረሻው እዩት። ያላችሁን ሀሳብ ግለጹልኝ። መልካም ጊዜ።